መደመር ብዙ ገጽታዎች አሉት።
አካታችና ሁሉን አሳታፊ፣ ከሁሉም ጋር በጋራና በህብረት መስራት።
መደመር የፖለቲካ ፕሮግራም ብቻ አለመሆኑን ያሳየ ነው።
የመደመር መጽሐፎች ሲጻፉ፣ በመደመር ውስጥ ያሉ ለውጦች ሲነገራቸው
ትርክትን ዛሬ ስንሰራው ካልተጠነቀቅን ነገ ሀገርን ይሰብራል።
በመደመር ጥያቄ ላይ ትልልቅ የሚባሉ የትውልድ ጥያቄዎች አሉ።
ከጎረቤቶቻችን ጋር ተባብረን መልማት።
ኢትዮጵያ ብሔራዊ ጠላቶች አሏት። ብሔራዊ ጠላቶቿን ግን እንደ ጠላት አይደለም የምታየው።
Idol ኦቻችንን አንይዝም። ኢትዮጵያ ጀግኖች ትንቃለች።
ኢትዮጵያ ቀይ ባህር ያስፈልጋታል። ይሄ የትውልድ ጥያቄ ነው። ባለፉት ስርዓተ መንግስቶችም ሲነሱ የነበረ ጥያቄዎች ናቸው።
ሀገር በቀል ኢኮኖሚ መገንባትን ነው ትኩረት ያደረገው።
ኢትዮጵያ ችግሮቹን እንዴት መፍታት እንዳለበት ስታስብ ነበረ።
ማደግ የምንፈልግ ከሆነ፣ መለወጥ የምንፈልግ ከሆነ extra time መስራት።
መደመር ዛሬ ላይ የሰራው ነገር ነገ ለትውልድ የሚተርፍ
የፖለቲካ የሞራል ፍልስፍናን ያጣጣመ መጽሐፍ ነው።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰብነታችሁ አይለየን እያልን በዛሬ በዋነኝነት ይዘን የመጣነው ጉዳይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንትና እንግዲህ የመደመር መንግስት የሚለውን አዲሱ መጽሐፋቸው ላይ የተያያዘ ዘርዘር ያሉ ጉዳዮችንና ሀገራዊ ሁኔታዎች ላይ በመደመር ሁኔታና ሀገር በብልጽግና ጉዳዮቿ ላይ ምን አይነት ተግዳሮቶች ነበሩት፣ ሀገር አሁን እዚህ ለመድረሷ ምን አይነት እክሎች ገጥመዋታል፣ በቀጣይስ ሀገርን ለማሳደግ የመደመር ትውልድ ምን መስራት አለበት፣ መንግስትስ ምን እየሰራ ነው የሚለውን በሰፊው አውርተውበታል። በዚህም ፕሮግራም ላይ እንግዲህ ያለውን ሀሳብ አስተያየቶች እኛ የምናንሸራሽር ነው የሚሆነው። የዛሬውን ፕሮግራም ነው ዮርዳኖስና በረከት አብረናችሁ ነው የምንቆየው። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ እንግዲህ እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መጽሐፍ እንግዲህ ወደ አራተኛው ደረጃ አድርሰውታል።
ሁሉ አማን።
አራተኛው መጽሐፍ ላይ እንግዲህ የመደመር መንግስት የሚል አዲስ መጽሐፍ አለ። በቅርብ እንግዲህ ታትሞ ለህዝብ ስርጭት የሚሰጥ ነው የሚሆነው። አሁን ላይ ስለዚህ መጽሐፍ ዘርዘር ያሉ ጉዳዮችን እና በዚህ ጉዳይ ላይ ደግሞ የተያዙ በርካታ ነገሮችን ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል። በተለይ ደግሞ የመደመር መንግስት የገጠሙት ተግዳሮቶች፣ መንግስት አሁን ላይ እየሄደባቸው ያላቸው ነገሮች፣ በቀጣይ ሀገርን ለማሳደግ እና ሀገርን ለህዝብ ማስተላለፍ እንደዚሁም ሀገር ላይ ያሉ ሁኔታዎችን በምን መልከት መመልከት ነበረብን፣ እነዚህ እነዚህ ተግዳሮቶች እንደዚህ ገጥመው እንደዚህ አልፈናቸዋል። ነገር ግን የመደመር መንግስት እዚህ ደረጃ ለመድረስ የሰራቸው በርካታ ስራዎች አሉ፣ ያመጣቸው የለውጥ ሂደቶች፣ የመጡበት ተግዳሮቶች ብለን ስናነሳ እንደው ለውጡን በተለይ ደግሞ አሁን የመጣውን የለውጥ መንግስት ለማደናቀፍ የሞከሩ አካላቶች፣ የለውጡ መንግስትን የማይደግፉ አካላቶች እና በለውጡ ላይ የነበሩ ትልልቅ ችግሮች ነበሩ። ለውጡን ለማደናቀፍ የነበሩ ችግሮች ብለው የዘረዘሯቸው አራት ትልልቅ ጉዳዮች አሉ። የመጀመሪያው የመደናቀፍ ችግርን ቀደም ብሎ የነበረ ባለስልጣናት ወይንም የቀድሞ ስርዓተ መንግስትን የሚደግፉ፣ ባለፈው ስርዓተ መንግስት ላይ ደግሞ ተንጠልጥለው የነበሩ አካላቶች የለውጡን መንግስት ለማደናቀፍና የለውጡ መንግስትን ወደኋላ ለመጎተት፣ የመጣውንም ለውጥ ላለመቀበል፣ የሚመጣውን ለውጥ አይተውት እንኳን ተመልክተውት ይህንን ለውጥ የማይፈልጉ የውስጥ ችግር የነበሩ የውስጥ ሰዎች፣ እነዚህ አካላቶች እንግዲህ ካለፈው ስርዓት መንግስት ጋር አብረው ሰርተዋል። በቀጣይም ጊዜ ከአዲሱ መንግስት ጋር ለመስራት መንግስት ፈቃደኛ በነበረበት ጊዜ እነሱ ግን ያለፈው ስርዓተ መንግስት እንዲካሄድና እነሱ በሚሄዱበት መንገድ እንዲሄድ ነበረ። ይህንንም ከለውጡ መንግስት ጋር ተያይዞ በነበሩ ለውጦች ላይ የለውጡ መንግስቱን የማይደግፉና የለውጡ መንግስትን ለመጣል የነበሩ አካላቶች ነበሩ። ሌላ ሁለተኛ ደግሞ የውጭ ኃይሎች ይህንንም የለውጥ መንግስት ያልተቀበሉ፣ በለውጡ መንግስት ላይ የነበሩ ክፍተቶችን እንደ አጋጣሚ ተጠቅሞ ሀገር ላይ ከፍተኛ ችግር ለማምጣት ሲንቀሳቀሱ የነበሩ አካላቶች ነበሩ። ሶስተኛ ለውጡን የደገፉ በመምሰል ቤተ መንግስት ውስጥ ተቀምጠው ከመንግስት ጋር አብረው እየሰሩ ለውጡን ለማደናቀፍ እና የለውጡን ሂደት ለመጣል ከሚጥሩ አካላቶች ዋነኞቹ ነበሩ። እንዲሁም ለሀገር ላይ ትልቅ ችግር የሚሆኑት እንደዚህ አካላቶች ናቸው። አብረው የሚደግፉ ይመስላሉ፣ አብረው ቆመው ሊሰሩ የሚያስቡ አካላቶች አሉ። እነዚህ አካላቶች ያንተን መለወጥና የሀገርን እድገት የሀገርን ብልጽግና የማይደግፉ አካላቶች ሊጥሉ ያሰቡ ሰዎች ነበሩ። አራተኛ የለውጡ መንግስት እየተከናወነ የሀገር ስብራትን ለማጣጣር የሚሞክሩ ትልልቅ የመንግስት አካላቶች፣ የመንግስት ሚዲያዎች፣ እንደዚሁም የተለያዩ የመንግስት ድምፅ ናቸው የሚባሉ አካላቶችም እነዚህ ትልቅ እንከን ነበሩ። ነገር ግን የብልጽግና መንግስት አሁን ላይ ላለው ለውጥ ሂደት እነዚህ ሁላ ተግዳሮቶችን፣ የውስጥ ችግርን፣ የውጭ ችግርን፣ ከተለያዩ አካላቶች የሚሰነዘሩ ያልተገቡ ቃላቶችን ተቋቁሞ ነው ይህንን ለውጥ ማምጣት የቻለው። እዚህም ለውጥ ላይ ለማምጣት ከሄድንባቸው መንገዶች እኛ ቀድመን ከእነሱ ፈጥነን መገኘት፣ እነሱ በሚያሴሩልን ሴራ እኛ የእነሱን ሴራ ለመጣልና ለመደምሰስ በፍጥነት መስራትና በፍጥነት ማደግ እንዳለብን፣ የሀገር መንግስት ግንባታ ላይ እንደዚህ አይነት ሂደቶች የሚከናወኑት ሰው ለአንተ ተንኮል ሲያስብብህ፣ ሰው በመንግስት ስርዓት ላይ መፈንቅለ መንግስቶችና የተለያዩ ነገሮችን ሲያስቡ አንተ ከእነሱ በተሻለ ደረጃ እሳቤ በማሰብ ደረጃ የእነሱ ተንኮል ስለሰሩ ተንኮል መስራት አይደለም። ነገር ግን በሀሳብና በእውቀት በልጦ መገኘት፣ የተሻለ እሳቤና የተሻለ ደረጃን ይዞ መምጣት፣ ተፈጥሮን ማንበብ፣ በሀገር ውስጥ የነበሩ ተፈጥሮዎች፣ ሀገራችን ምን አይነት ገጸ በረከት አላት፣ ሀገራችን ብትለማ ምን አይነት እድገቶችን ማምጣት ትችላለች። አሁን የለውጡ መንግስት ያመጣቸው ትልልቅ የሚባሉ ስኬቶች፣ ትልልቅ የሚባሉ ሂደቶችን የመጡት የሀገርን ሀብትና የሀገርን እውቀት ከማወቅና ከመገንዘብ አንጻር ነው። ያለፈው ስርዓተ መንግስት ያሉትን ሀብቶች፣ ያሉትን ስራ ሁኔቶች ሳይገነዘብና ሳይጠቀምባቸው ቀርቷል፣ አልተጠቀመባቸውም። ነገር ግን የለውጡ መንግስት የመምጣቱን ሂደት ካሰበ በኋላ ወደ ሀገር ግንባታ ሲመጣ የሀገር ሀብት ምንድን ነው? ሀገር ምን ላይ ብትሰራ ነው ምን ለውጥ የምታመጣው? ኢትዮጵያ በርካታ የተፈጥሮ ሀብቶች አሏት። የተለያዩ የመስህብ ቅርሶች አሏት። የተለያዩ ትልልቅ የሚባሉ ታሪኮች አሏት። ሀገር ቀደምት የነበረች ሀገር አሁን ላይ ግን የቆመች ሀገርን እንዴት ነው ወደ ቀደምት ሁኔታዋ መመለስ የምንችለው? ካለው ዓለም ጋር እንዴት ነው አብረን መሮጥ የምንችለው? ዓለም በእጅጉ ቀድሞን ሄዷል። የቆምንበት ብል ትልልቅና ረጅም እድሜዎች አሉ። እነዚህ እድሜዎችን ወደኋላ መመለስ፣ ባንደርስባቸው ለመድረስ መጣጣር፣ በመጣጣርና ለመድረስ በመሞከር ውስጥ ሀገር የምትደርስበት ሂደት አለና የመደመር ትውልድ ከጊዜ ወደ ጊዜ፣ በተለይ ደግሞ አሁን የመደመር መንግስት ከውስጡ የነበሩ እንከኖችን ሙሉ ለሙሉ በማንሳት፣ አሁንም ትልልቅ የሚባሉ እንከኖች እንዳሉ ቢሆንም እነዚህ እንከኖችን ግን ለሀገር እንደ ጥቅምነት መዋል፣ ለሀገር ሽብርተኝነትን፣ የሀገር ሽብርተኞችን ወደ ሰላም መንገድ አምጥቶ የሀገር እድገትና ብልጽግና ማፋጠን በሚለው ላይ እንደው ጠቅላይ ሚኒስተሩ በዚህ ሂደታቸው ላይ በመደመር ትውልድ በመደመር የተለያዩ ሂደቶች ላይ ሀገርን ያመጣችውን ለውጥና በሀገር የነበረውን ሂደት ስንመለከት ነበር። በረከት።
እውነት ነው። በእኔ በኩል አንድ ነገር በደንብ በደንብ ያገኘሁት part አለ። ይሄ ምን መሰለ ዮርዲ፣ መደመር ብዙ ገጽታዎች አሉት። ይሄ ገጽታዎቹ ምንድን ናቸው? ከመጀመሪያው መጽሐፍ ጀምሮ እስካሁን ድረስ ያለውን ነገር እንመልከተው። የመጀመሪያ መደመር ምን ምን element ኦች አካቶ ነው እዚህ ደረጃ ላይ የደረሰው? መደመር እስከ መንግስታዊ ሀሳብ እስከ መሆን ድረስ የደረሰው በምን ሂደት ውስጥ አልፎ ነው? ምን ምንን አካቶና አቅፎ ነው እዚህ የደረሰው የሚለው ነገር ስንመለከት የመጀመሪያው ሀገር በቀል የፖለቲካ ፍልስፍና፣ ይሄ የመጀመሪያው ነው። በነገራችን ላይ ዮርዲ፣ እኛ እንደ ሀገር ትልቁ የስብራታችን ምንጭ መቅዳታችን ነው። ከሶቪየትም እንቀዳለን፣ ከአሜሪካም እንቀዳለን፣ ከመካከለኛው ምስራቅም እንቀዳለን። የቀዳናቸው ነገሮች ደግሞ ለውጥ ሳያመጡ ፍሬ ሳያፈሩ እንደገና የሚመጣው ደግሞ ሲያፈርሰው ነው የሚገኘው። ሁለተኛ የቀዳናቸው ነገሮች ሀገራችን ላይ መጥተው በእኛ ሕዝብ ስነ ልቦና ውስጥ ተግባብቶና ተስማምቶ ተሰናስሎ የመሄድ ችግር አለባቸው። ይሄ ትልቁ የስተዛሬው ድረስ የነበሩት ስርዓተ መንግስቶች ትልቁ ድክመታቸው ነው። እንደ ሀገርም የተሰበርንበት ነው። እዚህ መጽሐፍ ላይ ካገኘነው አንደኛና ወሳኙ ነገር ሀገር በቀል፣ ይሄ በጣም ወሳኝ ነገር ነው። ያለንን potential ድልብ አቅም መረዳትን ያሳያል። ይህንን ስንመለከት ይሄ መጽሐፍ ውስጥ ገጸ ባህሪ እንዲኖረው የተደረገበት አንድምታ አለ። ይህ ለመረዳት understand ለማድረግ ነገሩን ቀለል ያደረገ ሂደት ነው። እንዲሁም መነሻውን ከመጀመሪያው መጽሐፍ ስንነሳ ራሱ መነሻውን ከተፈጥሮ ከሰው ልጆች አፈጣጠር ይነሳል። ታስታውስ ከሆነ የመጀመሪያው የአብይ አህመድ መጽሐፍ ላይ ሲነሳ ተፈጥሮን ሲያጣጥሙ፣ walk እያደረጉ ሲሄዱ አካባቢውን፣ የዛፎችን ድምፅ፣ እይታ እንዲሁም የወፎችን ይሄን ሁሉ አሰናስሎ የመጣበት የተጻፈበት መንገድ የሚያሳየው ይሄ መጽሐፍ ሰው የሆነ፣ ሰው የሆነ ስንል ደግሞ ከሌሎች ምዕራባውያን ያልተቀዳና እኛን የመሰለ በእኛ ሰዎች ሀገር በቀል የሆነ እውቀት ውስጥ ያለፈ መሆኑን ያሳያል። ይሄ ከኛ ጋር ለመላመድም ውጤታማ እንዲሆንም ይረዳዋል። ሁለተኛ ይሄ ገጸ ብዙ ካልናቸው ውስጥ የፖለቲካ የሞራል ፍልስፍናን ያጣጣመ መጽሐፍ ነው። በነገራችን ላይ ሞራል ከሌለ የፈለገ ፍልስፍና መተግበር አይችልም። ስለዚህ ይሄ መደመር የፖለቲካ ፕሮግራም ብቻ አለመሆኑን ያሳየ ነው። ምክንያቱም ከፖለቲካ ፕሮግራምም ባሻገር የሆነ እይታ ስላለው ስለ ተፈጥሮ፣ ስለ አካባቢ ሁኔታ፣ ስለ እያንዳንዱ emotional intelligence ኦቻችን ጭምር የሚያይ ነው። ይሄ ለውጤታማነቱ በጣም ረድቶታል። እንዲሁም technical አስተዳደርና ስነ ምግባራዊ አስተዳደርን ያዋሃደ ነው። ብዙ አንዳንድ መንግስታቶች የሚሸወዱት technically ጎበዝ ናቸው፣ ግን ስነ ምግባራዊ አካሄዱን ግን ይስቱታል። አንዳንዶቹ ደግሞ ስነ ምግባራዊ ላይ ጎበዝ የሆኑና technical ኡን ይተውታል። ሁለቱን ነገሮች አጣጥሞ መሄድ ማለት በጣም ወሳኝ ነገር ነው እንደ አንድ መንግስት። እንዲሁም በሶስተኛ ደረጃ ጊዜና ተምሳሌት፣ ይሄ በጣም ወሳኝ ነገር ነው። ጊዜና ተምሳሌትን ስናነሳ ዋናው ነጥሮ የሚወጣው ነገር ትርክት ነው። ትርክትን ዛሬ ስንሰራው ካልተጠነቀቅን ነገ ሀገርን ይሰብራል። ትርክቶችም የመጡትን ሳናጠራ ሁሉንም ካግበሰበስን መታመማችን ነው። ስለዚህ የኢትዮጵያ እድሜን ቢያንስ ቢያንስ የመቶዋን ብቻ፣ ሌላውን ትተን የመቶዋን ብቻ በስነ ስርዓት ተከፋፍሎ የታየበት፣ ባዶ ፍረጃ ልጠፋ ሳይሆን የምር እውነታውን የተረዳ ነጸብራቃዊ ትውልድ፣ ነጸብራቃዊ የሆነ እይታ የታየበት ነው። ያ ለምን ይጠቅማል? በ100 ዓመት ውስጥ ህልመኛ የነበሩትን፣ አላሚ የነበሩትን፣ ባይተዋር የነበሩትን የአሁኑን ትውልድ አሰናስለን ስንመጣ ነው መጪውን መቅረጽ የምንችለው። እንዲሁም አሁን ያለው ፖለቲካ ውስጥ በዚህ ዘመን ውስጥም ያ የ100 ዓመት ትውልዱ ነጸብራቅ ነው። አራተኛው ከዚህ መጽሐፎች ላይ ያገኘኋቸው፣ በአራተኝነት ያገኘሁት በልዩነት ውስጥ አንድነት ላይ አጽንኦት ሰጥቶ መሄድ። እንደምታውቀው ዮርዲ፣ የኢትዮጵያ ፖለቲካ ከጥንት እስካሁን ድረስ ልዩነት ላይ ያተኩራል። የሚያለያየንን ነገር ነው እንጂ የሚያሰባስበንን ነገሮች ብዙ ጊዜ ሲያንጸባርቅ አይታይም። ልዩነታችንን በዘር እንሰራዋለን፣ በሃይማኖት እንሰራዋለን፣ በጎሳ እንሰራዋለን፣ በአደረጃጀት እንሰራዋለን። ከፋፍሎ መግዛት የሚል ደግሞ እንደ ፖለቲካ አጀንዳ ተደርጎም ደግሞ የተኬደበት ጊዜ አለ። ይሄ በእንደዚህ እንዳለ ደግሞ ስርዓቶች የራሳቸውን ችግርም ትሩፋትም ይዘው ይመጣሉ። ለምሳሌ የፊውዳሉ ስርዓት ተብሎ በኢትዮጵያ ታሪክ ውስጥ ረጅም ሰዓት የቆየው ስርዓት ይዞ የመጣውን ሪፐብሊካኑ ሲመጣ ሲያፈርስ ነበር። ይሄ ፊውዳል ስርዓት ነው እንደዚህ ህጉንም ተቋሙንም ሁሉን ነገር አፈረሰ። ሪፐብሊክ ደግሞ ተብሎ የመንግስቱ ኃይለማርያም መንግስት ብዙም አልቆየም። በኢህአዲግ ደግሞ ተተካ። ኢህአዲግም ሲመጣ ይሄ ወታደር የደርግ ወታደር ነው፣ ይሄ መስሪያ ቤት የደርግ መስሪያ ቤት ነው፣ ሲያፈርስ መጣ። እንዲሁም ይሄ ሂደት አሁን መጥቶ አሁን ላይ ያለንበትን ነባራዊ ሁኔታ ተቋም ማፍረስ ሳይሆን ተቋም መገንባት፣ ማድቀቅ ሳይሆን መከላከያው ሙሉ በሙሉ በትኖ እንደ አዲስ መሰብሰብ ሳይሆን ያለውን ሪፎርም ማድረግ። በነገራችን ላይ እሳቸውም interview ኣቸው ላይ እንዳነሱት ለምሳሌ ጎረቤታችንን አንስተው ነበር። አንዱ ሄዶ አንዱ ሲመጣ ተቋም አይፈርስም፣ ህገ መንግስት አይፈርስም። በኢትዮጵያ ውስጥ ግን የነበረው እንደዛ ነበር። አንዳንዱ ነገር የእውነትም መፍረስ ነበረበት፣ አብዛኛው ግን አልነበረበትም። አልነበረበትም ከሚያስብሉ ሁኔታዎች ውስጥ አንደኛው ነገሮችን ለመቀየር ሲባል የተካሄደበት ርቀት ሰዎችን እስከ መግደል ድረስ ደረሰ። You see ምን ያክል mess እንደሚያመጣ። So ይሄንን በአራተኛ ደረጃ ተመልክቼዋለሁ። መደመር አንድ እሳቤ አለው። ሀገራዊ grand የሆነ ዓላማ ማስያዝ እንዲሁም እንደ ህዝብም አንድ ዓላማ፣ አንድ የምንተምበትን መስመርና አቅጣጫ እያሳየ ነው። በነገራችን ላይ ብዙ መንግስታቶች መንግስታቸውን ሲመሩ ዲዛይን ሲያደርጉም የመጨረሻው ዓላማን ምናባዊ ነው እንጂ ተጨባጭ አይደለም። ይሄ ግን ተጨባጭ እያደረገ የሄደ አካሄድ ነው። በአምስተኛ ደረጃ አንድ ነገር ተመልክቼበታለሁ። በአምስተኛ ደረጃ የተመለከትኩት ብሩህ አመለካከት እንዲሁም ገንቢ ቋንቋ ይዟል። እነዚህ መጽሐፎች ከመጀመሪያው ጀምሮ እስካሁን ድረስ። በነገራችን ላይ ብዙ የ political መጽሐፎችን የኢትዮጵያውያንን አንብቤያለሁ። አንዱ የሆነ ብሔርን ሲወቅስ፣ አንዱ የሆነ የፖለቲካ ስርዓትን፣ የሆነ አካባቢን፣ የሆነ ቡድንን ሲወቅስ ነው የኖረው። መፍትሄውን ሁላ አያስቀምጥም። የሚታየው ጨለምተኛ እሳቤ፣ ነገሮችን ለማስፈጸም ደግሞ በመግደል በማስገደድ እሳቤው ይሄ ነበር። በነገራችን ላይ እስካሁን ድረስ በመደመር መጽሐፎች ላይ የተመለከትነው ነገር እነዚህ ነገሮች ያልታዩበት፣ ምክንያቱም ነገሮች ላይ የሚያለያዩት ነገሮች ላይ ከማተኮር ይልቅ ሊያሰባስበን የሚችል ጉዳዮች ላይ ማተኮር ይመርጣል። ለምሳሌ ትርክትን የማዛባት ስራ አንመለከትበትም። አብዛኛው የ political መጽሐፎች ትርክትን ሙሉ በሙሉ ነው የሚያዛቡት። አንድ ብሔርን ጨቋኝ፣ አንዱ ተጨቋኝ፣ በዛኛውም side ያለው ይሄኛውም ጨቋኝ፣ እሱ ደግሞ እንደ ተጨቋኝ፣ በጣም ከፍተኛ የሆነ አሳሳቢ ችግር ውስጥ ሊከቱን የሚችሉ ሂደቶች ነበሩ። እነዚህ የአመለካከት መዛባት ነው ነገ የኛ ትውልድ ተጣሞም ቀጥ ብሎም እንዲያድግ የሚያደርገው። በስድስተኛ ደረጃ ከታዘብኩት ውስጥ ዓለም አቀፍ ተዛማጅነትን የያዘ፣ ይሄ በጣም እንደ ሀገር ወሳኝ ነገር ነው። ይሄ መጽሐፍ ላይ የፓን አፍሪካኒስትን አቋም ተመልክቼበታለሁ። እንዲሁም የፓን አፍሪካዊ እይታው ሀገር በቀል መሆኑ፣ ሁለተኛ ከኢትዮጵያ አልፎ ሰላምን፣ ትብብርን፣ በዓለም አቀፍ ውይይትን ደግሞ የሚጋብዝ ተሳታፊም የሆነ እይታ ተመልክቼበታለሁ። ይሄ እይታ ወሳኝ ነው። ምክንያቱም ኢትዮጵያ ለምን ይመስልሃል የውጭ ጉዳይ ፖሊሲዋ አብሶ ከሪፎርሙ በኋላ መጀመሪያ የጻፈው ምንድን ነው? ከጎረቤቶቻችን ጋር ተባብረን መልማት። You see፣ ከዚህ በፊት የነበረው እንደዛ ነበር ወይ? እገሌ የሚባል ሀገር ጠላት ሀገር ነው። እገሌ የሚባል ህዝብ የተወገዘ ነው። አሁን ግን ተባብሮ ማደግን፣ መልማትን፣ እነዚህን እሳቤዎች የመሰናሰል ኢኮኖሚንም ባህልንም በአንድነት በፓን አፍሪካኒዝም እሳቤ የመሄድ እይታ ተመልክቼበታለሁ። Which means ይሄ constructive የሆነ እሳቤዎችን ሲያንጸባርቅ የነበረ ነው እስካሁን ድረስ የተመለከትነው። እንዲሁም ኢኮኖሚያዊ ትልምን ይዟል። ይሄ ኢኮኖሚያዊ ትልም በጣም የጠቀመ ነው። የዚህ ኢኮኖሚያዊ ትልምን ስንመለከተው የመጀመሪያው ሀገር በቀል ኢኮኖሚ መገንባትን ነው ትኩረት ያደረገው፣ home grown economy። ይሄ ነገር ዮርዲ፣ እስከ ዛሬ ድረስ ኢኮኖሚያችን ላይ የሚታዩ ስብራቶች ከነጭ ከሀገራቶች እንወስደዋለን፣ እንተገብረዋለን። ግን ከኛ ሀገር ካለው ነባራዊ ሁኔታ ጋር ስለማይጣጣሙ ኢኮኖሚያችን ላይ ይህ ነው የሚባል ለውጥ ማስመዝገብ አልቻልንም። እንዲሁም ኢኮኖሚያችን ዝግ ነው፣ እንደ ደሴት ዝግ በመሆኑ የተነሳ ከዓለም አቀፉ ኢኮኖሚ ጋር ተወዳድሮና ተሰናስሎ መሄድ የማይችልበት ደረጃ ላይ የደረሰ ነበር። ለዛ ነው በዚህ ሳምንት ከሰራናቸው show ዎች ውስጥ አንደኛው show ምንድን ነበር ያተኮርንበት? ኢትዮጵያ የዓለም አቀፉ የንግድ ድርጅት ውስጥ እንኳን ለመካተት 16 ዓመት ነው የፈጀባት። Which means የኢትዮጵያ ኢኮኖሚ እዚሁ የተዘጋ፣ ቀሪውን ዓለም የማያጣጥም፣ ተሰናስሎ የመሄድን እሳቤ ያላየ ነው። Competition የሚባል ነገር የለም። በ monopoly የተያዘ ነው። አሁን ላይ የቴሌኮም ሴክተሩ ሲከፈት እንዴት ነው boom እያደረገ ያለው ኢኮኖሚው? እንዴት ነው option እየመጣ ያለው? ነገሮች በተከፈቱ ቁጥር ተወዳዳሪነታችን ይጨምራል። አንድ ይሄ ነው። ሁለት፣ የሀገር ውስጥ ኢንቨስተሮቻችን ራሱ ከሀገር የዘለለ vision ማቀድ እየጀመሩ ነው። በፊትስ አይቻልም። ህጉም ፖሊሲውም ይዘጋዋል። ስለዚህ እዚህ መጽሐፍ ላይ ከተመለከትኳቸው ውስጥ በሰባተኛ ደረጃ ትልቁ የኢኮኖሚ ስብራቶቻችንን የጠገንበት መንገድ፣ home grown economy ብለን በሁለት በሶስት step ከፍለን ከ macro micro economy ጀምሮ ማሻሻያዎችን እያደረግን የመጣንበት ጽንሰ ሀሳብ በዚህ መጽሐፍ ከመጀመሪያው ጀምሮ still ያለ፣ የተሰራበትም የተተገበረም ውጤታማ አይሆንም። በመጨረሻ በስምንተኛ ደረጃ አንድ ነገር ተመልክቻለሁ። ዲፕሎማሲ። ኢትዮጵያ በዲፕሎማሲ ረገድ በፊት ከነበሩት መሀል ላይ ያሉት የወደቁ ናቸው። በእኔ እይታ በፊት የነበሩት ከብዙ ሀገራት ጋር ስምምነቶችን በማድረግ ኢትዮጵያውያን ልጆቻቸውን እየላኩ ተምረው ሰልጥነው እንዲመጡ ቴክኖሎጂን የማላመድ እንዲሁም ከባቡር፣ ከመንገድ፣ ከ medicine ሁሉንም ነገር የመተግበር ትልም የነበራቸው ነበሩ። ግን መሀል ላይ ግን የመጡት አካሄዶች በጣም አስከፊ ናቸው። ለምሳሌ ደርግ በጣም በዲፕሎማሲ ጥሩ ሄደበት ከሚባሉ ሀገሮች ውስጥ ኢህአዴግ ሲመጣ ሙሉ በሙሉ ነው ያቆመው። ይሄ ስብራት ነው። ግንኙነት ሌላ ነው፣ ideology ሌላ ነው፣ ፖለቲካ ሌላ ነው፣ የፖለቲካም ድርጅት ሌላ ነው። ኢትዮጵያ ውስጥ ትልቁ የዲፕሎማሲ ችግሮች በጣም ከፍተኛ ዋጋ ያስከፈለን ኋላ እንድንቀር ካደረጉት ውስጥ አንደኛው ይሄ ነው። በዚህ መጽሐፍ ላይ ለጎረቤት ቅድሚያ የሰጠ፣ ሁለተኛ ተቸካይ ያልሆነ፣ የሀገርን ጥቅምን ቅድሚያ የሰጠ ነው። ከዚህ በፊት ውስጥ የተሰጠውን ትዕዛዝ የሚተገብር እንጂ ስለ ሀገራዊ ስለ ቀጠናዊ ጥቅም አያሰላስልም ነበር። እንዲሁም ወገንተኝነት ይልቅ ተባብሮ መስራት ላይ ያተኮረ ነው። ከዚህ በፊት የነበሩት ወገንተኛ ናቸው። ኢህአዴግ እንኳን የመጀመሪያ የስልጣን ዘመኖቹ ላይ ብንመለከት ህወሓት ምን ነበር የሚለው? አይ እነ ሩሲያ ምናምን እነ ቤላሩስ አይታሰቡም፣ የጠላት ደጋፊ ነበሩ። You see፣ በፊት ይዞት የመጣውን አጀንዳ እንኳን እንደ ሀገር ሲሆን፣ እንደ መንግስት ሆኖ ሲቀመጥ ከሁሉም ሀገር ጋር መስራት እንዳለበት ረሳው። ይሄ ግን አሁን የሚያሳየው ተቸካይ አይደለም። እገሌ ከገሌ ጋር ተሰራ ተብሎ የሚቆም የዲፕሎማሲያዊ ስራ የለም። ከሁሉም ሀገር ጋር መሀል ሆነን መስራት እንደምንችል ያሳየ ነበር። ይሄ መጽሐፍ ጠቅለል ሲል እኔ በስምንት ደረጃዎች ለይቼ አውጥቼዋለሁ። የስተዛሬውን መጽሐፎች የአሁኑንም የመደመር መንግስት የሚለው ድረስ በውስጡ ግን ብዙ ብዙ ሁነቶች አሉ። ሲወርድ
እንግዲህ እዚህ መጽሐፍ ላይ በርካታ የተካተቱ ነገሮች አሉ። በተለይ ደግሞ ከለውጡ በኋላ የመጡ ሁኔቶችን ደግሞ የመደመር መንግስት የራሱ ያስቀመጣቸው እቅዶች ነበሩ። እቅዶችን እንዲሳካ የሄደበት መንገድ አለ። እኛስ ከዓለም እንዴት ወደኋላ ቀረን? ዓለም በደረሰበት ደረጃ እንዴት መድረስ አንችልም ለምንለው የመደመር መንግስት ወይንም የብልጽግና መንግስት ሊጠየቅበት አይገባም። ባለፉት ስርዓቶች መንግስታት በነበሩ አለመግባባቶች የሀገር ችግርን ከማባባስ አንጻር የመጡ ነበሩና በእነዚህ ችግሮች ላይ ግን መንግስት የእነሱ ችግር ነው፣ ሀገርን አፍርሰውት ሄደዋል፣ ሀገር ላይ ያመጡት አዳፋ ከፍተኛ ነው ተብሎ አልተተውም። ምክንያቱም ሀገር ማደግና ሀገር ካለው ዓለም ጋር መቀጠል ካለባት የነበሩብንን ችግሮች እንዴት መፍታት አለብን፣ በምን መንገድስ መፈታት አለባቸው የሚለውን በትልቁ መስራትና የሀገር ትልልቅ ችግሮችን አንቅሮ ማውጣት። በዚህ መጽሐፍ ላይ እንግዲህ የመደመር ፍልስፍና የሚባሉት ስለሚከተሉት ግንኙነቶቻችን እንዴት ናቸው፣ ከምን ጋር ነው ግንኙነት መፍጠር ያለብን፣ የሀገር ውስጥና የውጭ ግንኙነታችንን እንዴት ነው መከተል ያለብን፣ በሀገር እድገት ላይ ምን አይነት ለውጥ ያመጣልናል። ኢንቨስተሮች እንኳን አሉ፣ ኢንቨስተሮች ወደ ሀገር ውስጥ እንኳን ሲመጡ investor ስለሆነ አይደለም፣ ከኛ ከለሩ ስለተለየ ከፍ ያለ ሀብት ስላለው ሳይሆን invest ቢያደርግ ለሀገር ምን አይነት ጠቀሜታ አለው፣ በሀገር እድገት ላይ ምን ጉልህ አስተዋጽኦ አለው። ከዚህ በፊት በነበሩ ስርዓተ መንግስቶች ብቻ ከለሩ ቀየር ይበል ወይንም ደግሞ የሆነ ሀገር ዜጋ ይሁን የሆነ ሀብት ይኖረው መጥቶ ሀገር ውስጥ invest ማድረግ ይችላል ነው የሚባለው። ነገር ግን ኢንቨስተሮቻችን ተመርጠው ነው ሀገር መዋለ ንዋይ ላይ ማፍሰስ ያለባቸው። ይሄ ደግሞ አሁን ሀገር ላመጣው ለውጥ፣ አሁን ለመጣው የመንግስት ለውጥ ላይ ደግሞ ትልቅ አስተዋጽኦች አሉት። ከዓለም እኩል የምንወዳደረውን በዚህ መልክ ነው።
ዓለም ትቶን በሄደበት ወይ እኛ ቆመን አሁንም መጠበቅ የለብንም። በቀጣይ ጊዜያቶች መሄድ አለብን። ባለፉት ስርዓቶች የነበሩ የመንግስት ስርዓቶችን መተው አለብን። እንደምናውቀው ኢትዮጵያ እኮ ወደ 30 ምናምን የሚቆጠሩ ዓመታትን በፌዴራሊዝም ስትመራ ነበረ። ነገር ግን የፌዴራሊዝም ስሙ ነበረ እንጂ ሂደቱ ከለውጡ በኋላ የመጣ ነው። ፌዴራሊዝም አካታችና ሁሉን አሳታፊ፣ ከሁሉም ጋር በጋራና በህብረት መስራት፣ ከሀገር ውስጥ ካሉ ችግሮች አንጻር ከጎረቤቶቻችን ጋር እንዴት መስራት አለብን፣ ከዓለም ጋር እንዴት መያያዝ አለብን፣ ዲፕሎማሲያችንን ከቀን ወደ ቀን እንዴት ማሳደግ አለብን፣ በሀገር ውስጥስ የፌዴራል ስርዓት እንዴት መከተል አለብን። በጨቋኝ አስተሳሰብ፣ በገዳይ አስተሳሰብ፣ በአሳሪ አስተሳሰብ አይደለም። ነፃ ሀሳብን ማንሸራሸር ከተለያዩ አካላቶች። ብልጽግና ነፃ ሀሳብን የሚቀበል አካል ነው። የትኛውም አካል ጠቅላይ ሚኒስትሩ እንዳሉት ከሆነ ይሄ መጽሐፍ የጻፍኩት መጽሐፍ በሀገር ፖለቲካ ላይ፣ በሀገር እድገት ላይ እና በሀገር ሁኔታ ላይ የተመሰረተ ነው። ነገር ግን ለሀገር ለውጥ፣ ለሀገር እድገትና ለሀገር የተሻለ ነገር የሚያመጣ አካል ካለ ሀሳብ ይዞ መምጣት ይችላል። ሀሳብን በሀሳብ ማሸነፍ። እኛ ሀገር ላይ ምንድን ነው የተሻለ ሀሳብ ይዞ የመጣን ሰው ሀሳቡን ማንቋሸሽ፣ ሀሳቡን መስደብ፣ ይሄ የእሱ ሀሳብማ ከንትን ከንትን ጋር የተያያዘ ነው፣ ከንትን ብሔር ጋር የተያያዘ ነው፣ እንትንም ብቻ ሊጠቅም የተሻለ ሀሳብ ነው። ነገር ግን እንደዛ ከምንል ሀገርን ይጠቅማል፣ ለሀገር እድገት፣ ለሀገር መሰረት፣ ለሀገር ህልውና ይጠቅማል ካልን የተሻለ ሀሳባችንን ይዘን በሀሳብ መወዳደር እንችላለን። የሀሳብ ሜዳው ክፍት ነው። እንደምናውቀው በተለያዩ ጊዜያቶች የትኛውም አካል ከጠቅላይ ሚኒስትሩም ከፓርቲያቸውም ጋር ከሀገር መንግስት ጋር በሀሳብ ልዕልና ማሸነፍና መወዳደር የሚችል ካለ መብቱ ነው የሚል ሰፊ ሀሳብ ያነሳሉ። ይህም ደግሞ የሀገሮቻችን ፖለቲከኞች አሁንም በተለይ ደግሞ ከለውጡ በኋላ ያሉ ፖለቲከኞች ትልቅ ችግራቸው የመደመር መጽሐፎች ሲጻፉ፣ በመደመር ውስጥ ያሉ ለውጦች ሲነገራቸው ከዛ ውስጥ እንከን አንስተው አይ ይሄ ለውጥ እኮ የመጣው እንትን ብሔር ተጎድቶ ነው፣ እንትን ብሔር ላይ የሆነ ጭቆና ተደርሶበት ነው፣ እንትንን ለምን ጎዳ ነው በሚለው እሳቤ ላይ ከማንሳት የተሻለ ሀሳብ የብልጽግና መንግስት ወይ የብልጽግና ሂደቶች እነዚህ እነዚህ ስራዎችን ሰርቷል። እነዚህ ስራዎች ላይ ግን ክፍተት አለ። ክፍተት ነው፣ የሀገር መንግስት ነው፣ ሀገርን ማስተዳደር ነው። 130 ሚሊዮን ህዝብ ነው የምታስተዳድረው። ክፍተት ይኖራል። ምክንያቱም ጠቅላይ ሚኒስትሩ ወረዳና ቀበሌ ድረስ ወርደው ሊያስተዳድሩ አይችሉም። በመሀል ያሉ ክፍተቶች፣ እነዚህ ክፍተቶችን ደግሞ መሸፈን የምንችለው ተፎካካሪና ተወዳዳሪ ነው የምንለው የተለያየ ሀሳብ ይዞ የሚመጣው አካል የዚህኛው መንግስት ስርዓት በዚህ በዚህ ስራዎች ላይ አሪፍ ነበረ፣ ነገር ግን እኛ የተሻለ ሀሳብ ይዘን መጥተናል፣ ሀገርን መገንባት የምንችለው በዚህ ሁኔታዎች ነው ብሎ ማምጣት ቢቻል ሀገርን ማደግና ሀገርን ማበልጸግ የምንችልበት ሂደት ነው እንጂ ሀገር በስድድብና በመነቋቆር እንደዚሁም ያልሆኑ ሀሳቦችን አንስቶ በመወቃቀስ አይደለም ይላሉ። ይሄም በሀገር ላይ የተጋረጡ ወጥመዶችን ለመጣልና ወጥመዶቻችንን ለመፍታት ከሚበጁን መንገዶች ናቸው። ኢትዮጵያ ብሔራዊ ጠላቶች አሏት። ብሔራዊ ጠላቶቿን ግን እንደ ጠላት አይደለም የምታየው። ጠላትህን ወደ ወዳጅነት ማምጣት ትችላለህ። አብረህ መስራት ትችላለህ። አብረህ ማደግ ትችላለህ። ከዚህ በፊት የነበሩ መንግስታቶች ብሔራዊ ጠላቶቻችን ብለው ያስቀመጧቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ለሀገር ጎረቤቶቻችን ሆነዋል። ከሀገር ጋር ሰላማዊ እንቅስቃሴ ጀምረናል። በሀገር ሂደት ላይ መልካም የሚባል ነገሮችን አምጥተናል። ይሄ ደግሞ ጠላት ስለሆነ ብቻ አይደለም። ጠላትን እንዴት በሰላምና በፍቅር አመጣ ሀገር ላይ እድገት ማምጣት ትችላለህ፣ ከጎረቤቶቻችን ጋር እንዴት መስራት እንችላለን፣ በመደመር መንግስት ላይ የሚታዩ ትልልቅ ነገሮች አሉ ብሎ ካነሷቸው አንደኛ ውጤታማነት፣ ሀገር አሁን ለደረሰችበት ውጤት ከለውጡ በኋላ የመጣው ውጤት ሁላችንም የምንመለከተው ነው፣ ሁላችንም የምናየው ነው። ይሄ ደግሞ መንግስት በውጤታማነት ሲሰራ፣ ለውጤታማነት ትኩረት ሰጥቶ ሲሰራና እንዲሁም በሂደቶቹ ላይ ምን አይነት ነገሮች አሉ ብሎ መወቃቀስና መነቃቀፍ አለብን። የብልጽግና መንግስት ከተለያዩ አካላቶች ጋር በተለያዩ ጊዜ ጉባኤ ሲያዘጋጅ የለውጡ መንግስት ያመጣቸውን ሂደቶች የሚወቅሱበት መንገድ አለ። የለውጡ መንግስት ደግሞ ይሄ ይሄን መልካም ስራዎችን ሰርቷል፣ ይሄ ይሄ ያልተገቡ ነገሮች ነው። ሂደት በጥያቄና በመልስ መንገድ ነው የሚሆነው እንጂ ሀገር ግንባታ ላይ በሀገር ግንባታ ሂደት ላይ አይ ይሄ ስራ ተሰርቷል ሲባል አይ ለምን ተሰራ፣ ይሄ እኮ ይሄ እንትን የሚሰራበት ፕሮጀክት ነበር። ሀገራችን ላይ የመጡ ለውጦችን የኮሪደር ልማቶችን ሲያነሱ በሀገር አቅም እንዴት መገንባት እንደምንችል፣ ከዚህ በፊት የነበሩት መንግስታቶች እኮ ሀገር መገንባት ሀገር ትልልቅ ፕሮጀክቶችን መስራት የምችለው በብድርና ወይ የሆነ ሰው ፈንድ አድርጎልን ነው የሚባል ሀሳቦች አሉ። ነገር ግን ይሄ ለምን ይሆናል? የሀገር ግንባታ የሀገር ሂደትን በራስ አቅም፣ በራስ ጉልበት፣ በራስ ሂደቶች መስራት፣ ኢትዮጵያን ከኢትዮጵያኖች ጋር ማስተሳሰር፣ የመደመር መንግስት ለኢትዮጵያ ጥሎት ሊያልፈው የሚችለው ብሎ ካነሱት ነገር ኢትዮጵያ ለኢትዮጵያኖች ጥሎ ማለፍ፣ በመተባበር በጋራ መስራት፣ በአብሮነት፣ በጋራ ፖለቲካ፣ በጋራ ሀሳብ ያለችን ሀገር በቀጣይነት ማሸጋገርና ማስተላለፍ። ሀገርን ጥለን የምንሄደው እንዳለፈው ስርዓተ መንግስት ያለፈውን ተንኮልና ያለፈብንን ወይንም የሚመጣው መንግስት እኛ ላይ ይዞት ሊመጣው የሚችለውን አዳፋ በመናገር ሳይሆን ሀገር ላይ አሁን የሰራትን ሀገር ሀገርም ስትሰራ በጋራ በመተባበር በጋራ በመስራትና በነገው ሀገር የለውጥ መንገድ ላይ በነገው የኢትዮጵያን እድገት በሚያፋጥኑ ሂደቶች ላይ ሀገርን ጥለን መሄድ። ያሁን ያለው ስርዓተ መንግስት ቀጣይ ሊመጣ የሚችል መንግስት አለ። ነገር ግን ይሄኛው መንግስት ሲመጣ ያለውን የዚህኛው መንግስት ስርዓት ማፍረስ አይደለም። ያለፈው መንግስታቶች እንዳፈረሱት ሳይሆን እኛ ጥለን ነው የምናልፈው ትልልቅ የሀገር ሀብቶችን ነው፣ ትልልቅ የሀገር አቅምን ነው። እነዚህ አቅሞችን ደግሞ እነዛ በቀጣይ የሚመጡ ሰዎች ከኛ በተሻለ ነገር አሻሽለውት እንዲጠቀሙት እንጂ ሀገርን እኛ ጥለነው ስለሄድን፣ እኛ ወደፊት ስለማንኖርበት ሀገርን ማፍረስ አይደለም። በመደመር ጥያቄ ላይ ትልልቅ የሚባሉ የትውልድ ጥያቄዎች አሉ። ካለፉ ጥያቄዎች የመጡ ጥያቄዎችን መመለስ አለብን። እነዚህም ጥያቄዎቻችንን መመለስ ያለብን በራሳችን ዲፕሎማሲያዊ መንገድ ነው ብሏል። ከዚህም ውስጥ የትውልድ ጥያቄ ነው ብሎ ካነሷቸው አንጻር ከዚህ በፊትም የሚነሱ የቀይ ባህር ጉዳይ ነው። ኢትዮጵያ ቀይ ባህር ያስፈልጋታል። ይሄ የትውልድ ጥያቄ ነው። ባለፉት ስርዓተ መንግስቶችም ሲነሱ የነበረ ጥያቄዎች ናቸው። ነገር ግን የመደመር መንግስት በተለይ ደግሞ በብልጽግና የመንግስት ስርዓት ሂደት ውስጥ ለሀገር ትልቅ አሻራና ለሀገር ትልቅ ሁኔታ ተቀምጦ ማለፍ ካለበት የኢትዮጵያ ቀይ ባህር ካገኘች በቀጣይ ጊዜያቶች በምርጫ ተወዳድሮ ሌላ የሚያሸንፍ የተሻለ ሀሳብ ይዞ የሚመጣ መንግስት ኢትዮጵያ ባለፈው ስርዓተ መንግስት ላይ ትልቅ የሚባለውን ለሀገር ትልቅ የሚባለውን ጠቀሜታ ቀይ ባህርን ጥሎልን ያለፈው፣ ቀይ ባህርን የሚያክል ነገር ወደ ኢትዮጵያ ያመጣ አካል ነው ብሎ ልንመሰጋገን እንጂ ባለፈው መንግስት ላይ ልንወቃቀስ፣ ያለፈው መንግስትን እንደዚህ ሰርቷል ብለን መቆጨት፣ የኢትዮጵያ መንግስት አሁን በሄደበትና እየሄደበት ካለው አንጻር ማሰብ መጀመርና መስራት እንደዚሁ መጨረስ፣ ይሄ ከሀገር ውስጥ የታዩ ትልልቅ ፕሮጀክቶች ናቸው። እንደምናውቀው ከለውጡ በኋላ በርካታ ነገሮች ታስበዋል። አይሆኑም የተባሉ ነገሮችን አስበን አይተናቸዋል። ከታሰቡም በኋላ ወደ ስራ መግባት፣ ስራዎች ውስጥ ተግባራዊነታቸው በምን ይቀጥላል? ተግባራዊነታቸውንስ እንዴት መከታተል አለብን? ጠቅላይ ሚኒስትሩ ታች ድረስ ወርዶ በሀገር ውስጥ የሚሰሩ እያንዳንዱ ፕሮጀክቶችን ራሳቸው ሲመለከቱ ተመልክተናል። ይሄ ደግሞ መስራት እንደምንችል፣ ከመስራታችንም በላይ ደግሞ የተሰሩ ስራዎችን መገምገም እንዳለብን፣ ትልልቅ የሚባሉ የመንግስት አካላቶች እኮ ፕሮጀክትን ይሰጡሃል። ፕሮጀክቱ ከተጠናቀቀ በኋላ ለመመረቅ ነው የሚመጡት። ነገር ግን ይሄ አይደለም። የስራው ሂደትን መመልከት አለብህ። በስራ ሂደቶች ላይ ደግሞ ምን አይነት እንከኖች አሉትን የሚለውን ስትመለከተው ነው ልትፈታው የምችለው እና እነዚህ አይነት ስራዎችን ሰርተዋል። ወደ መጨረስም ሀገራችን ትልልቅ የሚባሉ ፕሮጀክቶች እየተጨረሱ ነው። በቀጣይ የሚጨረሱ አሉ። ሀገራችን ሰርታ የምትጨርሳቸው እቅዶች አሉና ሀገር ላይ ችግሮችን እንደ ችግር መመልከት ሳይሆን ለችግሩ መፍትሄ ማምጣት። ሀገር ላይ የትኛውም ሀገር ላይ እኮ ችግሮች አሉ። ነገር ግን ችግሩን እንዴት መፍታት አለብን የሚለውን ሀሳብ መወያየት እንጂ ችግሩ ስለመጣ ችግሩን ያመጣው የአሁኑ ስርዓተ መንግስት ነው፣ የብልጽግና መንግስት ይህን ችግር አመጣብን ብለን ልንወቃቀስ አይገባም። ይሄ በሀገር ስርዓት መንግስት በሚካሄደው መንገድ ሀገር ላይ የሚመጡ ትልልቅ ችግሮች አሉ። እንደ ችግር እንኳን ካነሷቸው አንጻር ኮሮና ለዓለም ችግር ሲሆን ኢትዮጵያ ችግሮቹን እንዴት መፍታት እንዳለበት ስታስብ ነበረ። ዓለም በዝግ ፖሊሲ ሲያስብ፣ ሀገራት ሀገራቶችን ሲዘጉ፣ ሀገራት ከሀገራት ጋር ያላቸውን ግንኙነት ሲያቆሙ፣ ኢትዮጵያ ግን ይህን አላደረገችም። ከዚህም ጋር እያይዘው ያነሱት ትልቁ የኢትዮጵያ አየር መንገድ የሰራውን ስራ ነው። የተለያዩ አየር መንገዶች የሀገር መንግስት ሲደግፋቸው ነበር። የኢትዮጵያ አየር መንገድ ግን ራሱን ችሎ አሁን ላይ ላለው እዚህ ደረጃ ላይ አሁን ለሚያመጣቸው ትርፎች በዛን ሰዓት ስለሰራናቸው ስራ ነው። ችግር ሲመጣብን ችግሩን መፍትሄ ማበጀት እንጂ ለችግሩ የተሻለ ስራዎችን መስራት። እንደዚሁም በተለያዩ ጊዜያቶች ስለሚነሱ ኮሪደሮች ኮሪደር ምስክር ነው ብለዋል። እንዳሉትም እኛም ስንንቀሳቀስ የምናየው ነገር ነው። አሁን ላይ ይሄ ኮሪደር ስራ በአሁን መንግስት ተሰርቶ ካለፈ በቀጣይ ጊዜያቶች ለሚመጡ ስራዎች ይሄ ስራ ለነሱ እንደ አዲስ አይደለም የሚሰራው። ይህንን ፕሮጀክት ማሻሻል፣ አይ ያለፈው መንግስት ይሄን ስለሰራ እኛ ደግሞ ምን እንስራ የሚለውን ትልልቅ ሀሳቦችን ያመጣልና መደመር ዛሬ ላይ የሰራው ነገር ነገ ለትውልድ የሚተርፍ፣ የትውልድን ጥያቄ የሚመልስ፣ ለትውልድ የተሻገረ ሀሳብ ነውና የተሻለ ሀሳብን ይዞ የሚመጣ አካል ካለ፣ ጠቅላይ ሚኒስትሩ እንዳሉት ከሆነ አሁን ላይ ያሉ የፖለቲካ ሂደቶች ተገቢ አይደሉም፣ እንደ ሀገርም በቂ አይደለም። ነገር ግን የተሻለ ሀሳብ፣ የተሻለ ሀገርን ለመምራት፣ ሀገርን ለማስተዳደር ከብልጽግና የተሻለ ሀሳብና የተሻለ ስትራቴጂ ይዞ የሚመጣ አካል ካለ ከብልጽግና ጋር አብሮ መስራት፣ በተለይ ደግሞ የብልጽግና መንግስት ከተለያዩ አካላቶች ጋር አብሮ መስራትን፣ አይ እነዚህ እኮ አይገቡም፣ ይህ እነዚህ እኮ ስርዓት መንግስትን ለማፍረስ ነው ሲባሉ የነበሩ የተለያዩ ፖለቲካ ፓርቲዎች ጋርም እንዴት መስራት እንደሚችል አሳይተውናልና ለሀገር የተሻሉ ሀሳቦችን ሀገር እንዴት ማሳደግ እንዳለብን መደመር ከለውጡ በኋላ ያመጣው ለውጦች አሉ። ለውጡ ደግሞ ምን አይነት ለውጦችን ይዞልን መጣ ብለን ደግሞ የምናየውና የምንዳስሳቸው ነገሮች ነው። በሀገር እድገት ላይ፣ በሀገር ኢኮኖሚ ላይ የነበሩብንን ትልልቅ ስብራቶች፣ የኢኮኖሚ ስብራቶች፣ የፖለቲካ ስብራቶችን የመደመር መንግስት በምን አይነት መንገድ መፈታት እንዳለባቸው ቀን ከሌት ሰርቶ የሰራልን ትልልቅ ስራዎች ናቸውና እንደው በረከት ይሄ መጽሐፍ ሀገር አሁን ላለችበት ደረጃ በተለይ ደግሞ ከለውጡ በኋላ ለመጡ በርካታ ለውጦችና በርካታ ስራዎች እንደ ምክንያትነትና ከዛ በፊት የነበሩት ደግሞ ሂደቶች በርካታ ስብራቶች ነበሮች። ስብራቶቻችንን እንዴት እንደጠገንባቸው ይሄ ለሀገር ብቻ አይደለም። ይሄ የመደመር መጽሐፍ እንግዲህ በቀጣይ ሌሎች መንግስታቶች ወስደውም ሊጠቀሙበት የሚችሉት፣ የሀገራቸውን ስብራት እንዴት መጠገን የሚችሉበት ትልቅ መጽሐፍ ይሆናል ብዬ ገምታለሁ።
በዚህ interview ላይ ከተመለከትናቸው ነገሮች ውስጥ ስብራቶቻችንን በደንብ እንመልከት። የመጀመሪያው ስብራት cultural decay ያጋጠመን። እነዚህን ነገሮች ካለየን ነገ ማደግ አንችልም። ወሳኝ ናቸው። የመጀመሪያው ስራዎች ሲሰሩ አለማድነቅ። በነገራችን ላይ ይሄ የስነ ልቦናም ችግር ነው። ቆንጆ ነገር ስታይ አይ እኮ ብልጭልጭ ነው ብለህ ካለፍከው ይሄ አይንህ አልበራም ማለት ነው። ነገሮችን ከሆነ ጭፍንነት angle ነው የምትመለከተው። ይሄ በጣም ትልቅ ችግር ነው። እንደ ሀገር የተሰራን ማድነቅ፣ የተበላሸን መተቸት አስፈላጊ ነው። አንደኛው ከተነሱት ነገሮች ውስጥ ይሄኛው ነው፣ cultural decay ዎቻችን ላይ። ሁለተኛው እውቀትን መጥላት፣ በጣም ትልቁ ችግር እውቀትን መጥላት ነው። ከማወቅ መራቅ፣ አላዋቂነትን። በነገራችን ላይ ሰሞኑንም ሚዲያዎቻችን ላይ ተመልክተህ ከሆነ social media ዎች ላይ ድድብ በል ደድብ የሚል አካሄድ ነበር። ይሄ አካሄድ ነው ትውልድን የሚገሉ። ምዕራባውያን ለእውቀት ቀን ከሌሊት የተሰጡ ናቸው። እኛ ከላይ ከላይ የምናየውን ተመልክተን ነው መደደብ አማራጭ ነው የምንለው። You see ትውልድ የሰበረው ይሄንን ነው። በእኛ አባቶች በእኛ ባሁን ላይ እየመጣ ያለው እውቀትን የመሸሽ ችግር፣ ይሄ ከባድ ችግር ነው። በትምህርት ስርዓቶቻችን ላይ ስለገባ ነው ልጆቻችን ውጤታማ የማይሆኑት። እዚህ ሀገር ሰርተው ከመለወጥ ይልቅ የባህር ሲሳይ መሆንን የሚመርጡት። በስነ ስርዓት ተምረውት ቢሆን፣ በስነ ስርዓት አስተምሯቸው ቢሆን እንደዚህ አይነት ትውልድ ስብራት አያጋጥመንም ነበር። ይሄ መጽሐፎች ላይ የተመለከትናቸው አንደኛው ስብራትን መለየት፣ በሽታውን ያልተናገረ መድኃኒቱ አይገኝለትም። እንዲሁም ይሄም በጣም በስፋት የሚታይ ስራ መጥላት። በነገራችን ላይ ኤዥያኖች boom እያደረጉ ያሉት በአሁኑ ሰዓት ላይ even ምዕራቡን ዓለም እየበለጡ ያሉት በስራ ነው። 24/7 ያለ እረፍት ጠዋት ሰማይ ሲላቀቅ የወጡ ማታ ሲጣበቅ ነው የሚገቡት። ለስራ የተሰጡ ናቸው። ያልሰራ ደግሞ አይለወጥም። የኢትዮጵያን የስራ ሂደት ብንመለከት ሰዓቱን ነው calculate የሚያደርገው። 2 ሰዓት፣ አሁን 8 ሰዓት ሆነ፣ ምሳዬን ልውጣ፣ ሻይ ሰዓት፣ አሁን መውጫ 11 ሰዓት፣ 11 ሰዓት ይቆለፋል በር። የስራ ባህላችን መስተካከል አለበት። ማደግ የምንፈልግ ከሆነ፣ መለወጥ የምንፈልግ ከሆነ extra time መስራት፣ ለሀገር መስራት፣ ራስ ላይ መስራት፣ ይሄንን በደንብ ገልጦ ያሳየ ነው። ራሱ ላይ ያልሰራ፣ ተቋሙ ላይ ያልሰራ፣ እንደ ሀገር ያልሰራ ምዕራቡ ሌላው ዓለም ጥሎን ሄደ። በፊት እኮ በአክሱም ዘመን እኩል ነበርን፣ እኛም እኮ ገሌን ሀገር ረድተን ነበር ይባላል። ሁለቱ መሀል ላይ ምንድን ነው ክፍተቱ? ያ ትውልድ የሳተው ስህተት ምንድን ነው? እኩል ከነበረን የሆነ ሰዓት ላይ ከነ ቻይና የአክሱም ስልጣኔ out of box ተመልክቶ ኑቢያ ድረስ መግዛት ከቻለ፣ መነገድ ከቻለ፣ እንዴት የአሁኑ ትውልድ እንደዚህ እጅ ጠባቂ መሆን ቻለ? ዛሬ ስለ mechanization ግብርና እንዴት ዛሬም ማውራት አለብን ወይ? ከ200 ዓመት በላይ ነበር ስለ mechanization ሲወራ የነበረው እንግሊዝ ውስጥ። ዛሬ ኢትዮጵያ ታወራለች። ዛሬም ይሄ ምን ያደርጋል የሚል ደግሞ አለ። ስለዚህ በደንብ ስንፍናዎቻችንን፣ እውቀት ጠለነታችንን፣ ስራ ጠልነታችንን እንዲሁም ስራን አለማድነቅ፣ አለማመስገን። በነገራችን ላይ ከንግግራቸው ላይ በጣም ያስደመመኝ ነገር አንድ ነገር አለ። Idol ኦቻችንን አንይዝም። ኢትዮጵያ ጀግኖች ትንቃለች። ኢትዮጵያ የሚሰራ አትወድም። አድፋፍታ አግፋፍታ ነው ዞር የምታደርገው። ያ ነው ችግሩ። እውቀት ያላቸውን ከእግራቸው ስር መማር፣ ቁጭ ብለን መማር የሚገባንን ሰዎች እኛ እነሱን ገፍተን እኛ ለመውጣት እንሞክራለን። ወይ ትክክለኛውን መንገድ አልተያዘም፣ ባዶ ኮፍያ፣ ባዶ ዲግሪ። ይህንን በደንብ ያሳየ፣ መስራት ያለብንን ነገር በደንብ በግልጽ ያስቀመጠ፣ እንዲሁም emotional intelligence ን አንስተዋል። ይሄ emotional intelligence ቀላል ነገር አይደለም። ብዙ ሰዎች ይታበያሉ። መታበይ ከባድ ነው። ምክንያቱም እኔ እኮ ተምሬያለሁ፣ እኔ እኮ ዲግሪ አለኝ፣ እኔ እኮ ማስተርስ አለኝ የሚሉ ሰዎች በግልጽ የምነግርህ ነገር ውጤታማ ይሆናሉ ወይ? ለምን ይመስላል አንዳንዴ በጣም ትልቅ success ላይ የሚደርሱ ሰዎች ብዙ የተማሩ አይደሉም። Emotional intelligence ኣቸው በደንብ ስለሚንቀሳቀሱ። እዚህ መጽሐፍ ላይም ከአሉት ውስጥ፣ ከተነሱት ውስጥ፣ interview ም ላይ ከተነሳ ውስጥ በጣም ግዘፍ ቦታውን ይዞ የነበረው emotional intelligence ነው። የትምህርት ሰርተፊኬቶች አላቸው፣ ዲግሪ ምንም አላቸው። ግን እውቀት እንዳላቸው ማረጋገጫ ቢያሳዩም እውቀታቸውን ተጠቅመው ከህዝቡ ጋር ካለው ሰው ጋር ተሰናስለው የተማሩትን በተግባር የመስራት፣ አብሮ ተባብሮ የመስራት ግን ችግር አለ። ይሄ ማለት የጋን ውስጥ መብራት ማለት ነው። እንዲሁም የመደመር መንግስት ላይ ከተነሱት ወሳኝ ነገሮች ውስጥ ተቋማዊ ቅርጽ፣ ይሄ ተቋማዊ ቅርጽ በጣም ወሳኝ ነገር ነው። ተቋሞች ሲቀመጡ እሳቤ ያስፈልጋቸዋል። እንዴት መስራት እንዳለባቸው በዝርዝር ያስቀምጣል። Mission ኣቸው፣ vision ኣቸው፣ goal ኣቸው በሙሉ ግልጽ ነው የሚሆኑ። ኢትዮጵያ ውስጥ አንዱ ችግራችን ይሄ ነው። ተቋም ይመሰረታል፣ ስራውም እንደሆነ አይረዳውም። እዛው አመታት ላይ ለውጥ ሳያመጣ በስብሰናል የሚል ደግሞ አዲስ አጀንዳ ይመጣል። በጥልቅ እንታደስ ይላል፣ እንደገና በስብሰናል ይላል። ይሄ ነበረ አብሶ በኢህአዴግ ዘመን በተከታታይ ሲያጋጥመን የነበረው ጥልቅ ተሃድሶ፣ በስብሰናል፣ ጥልቅ ተሃድሶ፣ ከስር ነቀል ይባላል። አንዱንም መለወጥ አልቻለም። ይሄ በጣም ወሳኝ የተባለ እንዲሁም ትልቁ ነገር ችግሩ እንዴት ደረሰብኝ ብሎ መረዳት ነው። ይሄ እንደ ሀገር ስብራታችን መቼ ነው የጀመረው? ስብራት መቼ እንደጀመረ ካላወቅ ነገም ትሰበራለህ። ስለዚህ የመጀመሪያው የፖለቲካ ስብራታችን፣ የኢኮኖሚ ስብራታችን፣ ማህበራዊ ስብራታችን፣ ይሄንን ነገር ካየ በኋላ ነው ከዓለም ጋር ደግሞ እንዴት ተለያየን። ስለዚህ እንደ አንዳንድ የፖለቲካ ተንታኞችም እናውቃለን እንደሚሉትም ሰዎች ችግሩ እኮ ይሄ ነው፣ ችግሩ ይሄ ነው፣ ችግሩ ይሄ ነው ብሎ አያልፍም። ችግሩን ጠቅሶ መድኃኒቱንም ይሰጣል። ብዙ ጊዜ የኛ ችግር ብዬ የማነሳው እኔም እንደ በግሌ ማለት ነው፣ ችግር መናገር ሁሉም ይችልበታል። መፍትሄውን ግን ማንም አያመጣውም። መፍትሄው ዋጋ ስለሚያስከፍል ማለም ማንም imagine ያደርገዋል። ማንም ሰው ብድግ ብሎ 100 idea ሊሰጥህ ይችላል የቢዝነስ። ችግሩ ግን አንድ እርምጃ ይራመዳሉ ወይ idea ውን ህልሙን እውነት ለማድረግ? ይሄ ነው ወሳኙ ነገር። ይሄ ነገር ይሄ መጽሐፍ ሰርቶታል። ሰብሰብ አድርጌ የያዝኳቸውን ነገሮች እኔ የመጀመሪያው ክፍተትን መመልከት፣ በዛ ክፍተት ላይ የምንሄድበትን መንገድ መወሰን። የመጀመሪያው መፍጠን፣ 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 መፍጠን። ተቀድመናል። ከፊት የነበርነው ከኋላ ሆነናል። ስለዚህ መፍጠን አለብን። እያንዳንዱ ስራችን ፍጥነት መታከል አለበት። እንዲሁም መፍጠር creativity፣ ይሄኛውም በጣም ወሳኝ ነው። Creativity የሌለው ፍጥነት ምንም ነው። መፈንጠር መቻል forklift የሚባለው፣ ምክንያቱም አንዳንዴ መፍጠን ሂደት ይሆናል። ነጥረህ ግን jump ብለህ ነገሩን forklift አድርገህ ማለፍ ግን ትልቅና ወሳኝ ነው። ለምሳሌ ይህን እንደ ምሳሌ ያነሱት ምን ነበረ? የአረንጓዴ አሻራን አንስተውታል። የአረንጓዴ አሻራ እውነት ነው። ስለ አረንጓዴ አሻራ summit ኦች ምን ያህል ተከታትለናል? ሰው ያመጣው ችግር ሰው ለመቅረፍ መትከል አለበት። በቃ ይሄንን ብዙ ዓመት ተወራ፣ ተሰራ ወይ? ከ2011 ጀምሮ ግን እየተሰራ ነው ኢትዮጵያ ውስጥ፣ በሚሊዮኖች አልፈናል። ስለዚህ ይሄን እንዴት ነው የምንመለከተው? መፍጠን አይደለም፣ ይሄ forklift ነው ያደረግነው፣ jump ነው ያለው በቃ ነገር ይሁን። ስለዚህ ይሄ የታየንበት ነገር በጣም ምርጥ እይታ፣ እንዲሁም በዚህ እይታ ውስጥ በጣም ወሳኝ የተባለው part ብዬ የተመለከትኩት ከቀድሞ መንግስታቶች ጋር የነበረ ልዩነት ምንድን ነው? ይህንን ያልተረዳ ቀጣዩን መንግስት መገንባት አዳጋች ነው። ንጽጽርን ያነጻጽራል። ከዛ በኋላ ከንጽጽሮቹም ደግሞ እየተማረ ይሄዳል። ምክንያቱም ኢትዮጵያ ውስጥ የተለመደው አፍርሰ መገንባት ነው። አሁን ግን የመጀመሪያው መንግስት ምን ነበር ስህተቱ? ይህን ቀበሌ እዚህ ጋር ሲያደርገው ወረዳ ይህንን ቦታ ተወው። አሃ፣ ስለዚህ እኛ ይህን እያስተካከልን እንሂድ። ሁለተኛ የቀደመው መንግስት ችግር ምንድን ነው? አቃፊ አልነበረም። እና አሁን ምን እናድርግ? አሁን አቃፊ ነው። አንደኛ፣ ሁለተኛ እገሌ ሁለተኛ እንትን ነው እንደዚህ የሚባል የለም። ሁሉን ጠቅልሎ መያዝ፣ እነዚህን ሁሉ የተማረ መንግስታዊ ባህሪያትን በሰፊው የተመለከትንበት ነበር። እንዲሁም በዚህ ላይ እንደ መደምደሚያ የማነሳውን ነገር ላንሳ። እንደ መደምደሚያ ያነሳሁት የመደመር መጽሐፎች ላይ ከተመለከትናቸው ውስጥ የቀደም መንግስታቶች ምን አይነት አካሄድ ነበር የሚሄዱት፣ approach ኣቸው። የመጀመሪያው ሁሉንም በእኩል ያለ ማየት አለባቸው። ዋናና አጋር ብሎ መሄድ ቅድም ያልኩ። ሁለተኛው ደግሞ ኢኮኖሚውን እንያዝ፣ ፖለቲካው ቀላል ነው ይያዛል። ሁለተኞቹ ደግሞ ፖለቲካውን እንያዝ፣ ኢኮኖሚው ይያዛል የሚል፣ ምክንያቱም እነዚህ አይነት አካሄዶች good economics እንደገና ደግሞ good ደግሞ political እያሉ የሚሄዱበት መንገድ ዋጋ ያስከፍላል። አመጣጥነን መሄድ ካልቻልን ልክ እንደ ህወሓት እሳቤ በቃ ኢኮኖሚውንም እንይዘዋለን፣ ከዛ በኋላ politics ኡ በእኛ ስር ይሄዳል። አይ politics ኡን መጀመሪያ እንደመጡ ያዙት፣ ኢኮኖሚክሱን በግዴታ ይጎትቱታል። ይሄ አይደለም አካሄዱ፣ balance መጠበቅ። ስለዚህ እነዚህን ነገሮች ከ cultural decay ዎቻችን ጀምሮ ቴክኖሎጂ ላይ የሰራ ናቸው፣ መሶብ ላይ የሰራ ናቸው። ቴክኖሎጂን አሁን ኢትዮጵያ ወደኋላ የቀረች አይደለችም። ምክንያቱም እዚህ ላይ ሌሎች እንዴት ቀደሙን እኛ ወደኋላ እንዴት ቀረን ሲባል የ mechanization ስራ ሲሰራ እኛ ተኝተን ስለነበር ነው። ዛሬ ስለ AI ስለ ቴክኖሎጂ ሲሰራ ኢትዮጵያ ይብዛም ይነስም artificial intelligence company ዎች ከፍታ፣ ድርጅቶች አቋቁማ፣ ተቋሞች ሆነው AI ላይ እየሰሩ ፖሊሲ ማዘጋጀት ላይ እየሰራች ነው። ተቋም ግንባታ ላይ እየተሰራ ነው። አልፎ ተርፎ ችግሮቻችንንም እየፈታ ነው። መሶብ የሚባለው ቅርብ ጊዜ የተመረቀው የምታስታውሰው እሱ የተሰራበት መንገድ ራሱ የነዚህ ውጤት ነው። ይሄ ማለት ፍሬዎቻችንን እየተመለከትንበት ያለው ነው። በእርግጥ ዮርዲ ሰዓት ይዘኛል እንጂ ውስጡ በጣም ብዙ ነገር ነው ያለው። በወፍ በረር ግን ይህን ይመስላል።
አዎ እንዳልከው ነው። ይሄ የመደመር መንግስት የሚለው መጽሐፍ ሀገር ግንባታ ላይ በተለይ ከለውጡ በኋላ ያለውን የሀገር ግንባታ በሰፊው የሚያነሳ ነው። ሀገር የነበሩባቸውን እንከኖች እንዴት አልፋ እንደመጣች እና ዛሬ ላይ እንዴት እንደደረስን የሚያሳይ ትልልቅ ነገር ነው። ይሄ መደመር ትውልድ ዛሬም ብቻ አይደለም የሚሰራው፣ ነገ ተሻጋሪ ሆነ ለሀገርም ለትውልድም ለዜጋም የሚጠቅምን ስራ የሚሰራ ስራዎችን ያለበት ነው እና ይሄ ፕሮግራም እንግዲህ በዚህ ብቻ እንድናበቃ ያደረገን ካለን ሰዓት አንጻር ነውና እንዲሁ በቀጣይ ቀንም በዚሁ በፕሮግራም ላይ በሌላ ሀሳብ የምንመለስበት ይሆናል። ለዛሬ እዚህ ጋር እናብቃ።
መልካም፣
አመሰግናለሁ። ውድ ተመልካቾቻችን ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።